ሰላም፣ እንዴት ናችሁ? ውድ የማክቤን ዩቲዩብ ተከታታዮች፣ እንግዲህ አሁን የባለቤቴን የማኪ ልደት ልናከብር ወደ አንድ ቦታ እንሄዳለን ማለት ነው። ሁላችሁም አብራችሁን ትቆያላችሁ። እንዲሁም ደግሞ መልካም ምኞታችሁን comment ላይ መግለጽ ትችላላችሁ። እዚህ ጋር የምታዩት ውድ አባቴ ነው። እድሜ ይስጥህ እያላችሁ መርቁልኝ። ታላቅ እህት ያለች፣ እንዲሁም ደግሞ እዚህ ጋር እንደማይጠቅም ልጅ አለ። ስለዚህ ይህን ቪዲዮ እስከ መጨረሻው ተከታተሉት። እንግዲህ ባለኝ አቅምና በቻልኩት መጠን ሚስቴን ያስደስታታል እንዲሁም ደግሞ እግዚአብሔርን ያስደስታል ብዬ ያሰብኩትን ነገር ለማድረግ ወደዚህ ቦታ መጥቻለሁ። የት እንደሆነ አብራችሁን በመሆን እስከ መጨረሻው ድረስ ተከታተሉ። እንዲሁም ደግሞ ሌሎቻችሁም በመላው ሀገር ላይ የምትገኙ ልደታችሁን ማክበር የምትፈልጉ ይሄ ቦታ በጣም ወሳኝ ነው ብዬ አስባለሁ። ለእናንተም ደስታ ነው፣ እግዚአብሔርንም ያስደስታል፣ እንዲሁም ደግሞ እነሱንም ታግዛላችሁ ማለት ነው። የት ነው ልትሉ ትችላላችሁ። አሁን ቀጣይ ላይ የት እንደሆነ ሁላችሁም ታውቃላችሁ። ነገር ግን ሁላችሁም ይሄንን ነገር እንደ ምርጫችሁ እንድታደርጉት እፈልጋለሁ። ምክንያቱም ይሄ በጣም በጣም በእግዚአብሔር ዘንድ አስደሳች ስለሆነ፣ እንዲሁም ደግሞ አደረግኩ ለማለት ወይም ደግሞ ይሄን አደረግኩ ለማለት ሳይሆን ለሁላችሁም ትምህርት ይሆናል ብዬ ስላሰብኩኝ ነው ወደዚህ የመጣሁት። ብዙዎቻችሁ ይሄን ነገር ከኔ በፊት እንደምታደርጉት አምናለሁ። እንዲሁም ደግሞ ይሄን ነገር አድርጋችሁት የማታውቁ ሰዎች ግን እንድታደርጉት እመክራለሁ። ሁላችሁም አብራችሁን ሆኑ። የት እንደሆነ በቀጣይ ቪዲዮ ነው፣ በቀጣይ ቪዲዮ የት እንደሆነ ተከታተሉን። እንዴት ናችሁ? ሰላም ነው አለን። ቪዲዮ ሰላም፣ እንዴ እንዴት ነሽ? ሁሉ ሰላም አለን። እግዚአብሔር ይመስገን። ሁሉ አሪፍ። እንዴት ነሽ? ቦታ ቀይራችሁ?
አዎ፣ ወደዚህ ቀየረ። ህንጻ የምንሰራበት ግቢ እዚህ ነው።
እዚህ ነው Okay እኮ እያለች ነበር ጋዜጠኛ።
እየሰራ ነው። ሴቶችን እዚህ ያደረጋቸው።
አይ አሪፍ ነው። አሪፍ ቦታ ነው። ከዛኛው ይሻላል።
ከዛኛው ምንም አይልም። አዎ፣ ቦታ ቀየርን። አሁን ቦታ የቀየር ነው ህንጻ የምንሰራበት ግቢ ውስጥ ነው አሁን ያለ ነው። ለዚህ ብለን አሁን ብዙ ምቾት የለውም። ነገር ግን ምቾት የሚኖረው መቼ ነው? ህንጻው ሲያልቅ ነው። ህንጻው ሲያልቅ shift ይደረጋሉ ማለት ነው።
ብዙ ጊዜ ሆናችሁ?
አሁን አይ ከጥቅምት ማለት ነው። አዎ፣ 10 ወራችን ነው።
ሰዎች ጨመራችሁ?
እ?
ሰው ተጨመረ?
ሰው ጨምረናል። አሁን 240 ደርሷል።
በፊት ስንት ነበረ?
210 እያለ ነው አንተ የመጣኸው። አሁን 240 ደርሰዋል። ከዛም በላይ ናቸው። 240 እንላለን እንጂ ከ240 በላይ ናቸው። ነገር ግን በቁጥር ያዝነው 240 ነው። አሁን እዚህ ጋር እንደምታዩቸው አረጋውያኖቹም፣ ዳይፐር የሚጠቀሙት ኦቲዝሞች፣ ህጻናቶች ሁሉም አንድ ቦታ ነው ያሉት። ነገር ግን በተመቻቸ ቦታ የሚሆኑት መቼ ነው ማለት ነው? ህንፃው ሲያልቅ ነውና ለህንፃው እገዛ ብታደርጉ አሪፍ ነው።
Account ቁጥር አላችሁ እዚህ ጋር እናስቀምጥላችሁ።
አዎ፣ account number አለን። Account ቁጥራችንን ማወቅ ለምትፈልጉ የህንፃ ለብቻ አለው። የ account number ኣችን 1156 009478።
ይህንን ትልቅ ማዕከል እንግዲህ ማያውቅ የለም፣ ብዙዎቻችን እናውቃለን። ነገር ግን እርዳታ ትንሽ ቀዝቀዝ ይላል። እንዲሁም ደግሞ ህንፃ እያሰሩ ነው፣ ሰዎች እየጨመሩ ነው። ስለዚህ ማገዝ የምትፈልጉ ሰዎች እዚህ ጋር አካውንታቸውን እናስቀምጥላችኋለን። የቻላችሁትን በማድረግ ከጎናቸው ሁኑ። ዛሬም እኛ የበኩላችንን ለመወጣትና እንዲሁም ደግሞ እንደ ቁርስም ቢሆን የሆነች ነገር እናርግ ብለን መጥተናል። እስከ መጨረሻው ድረስ ተከታተሉ።
እንዴት ነሽ?
ደህና።
ማነው ስምሽ?
ብሩክታዊት።
ስንት ጊዜ ሆነሽ ወደዚህ ከገባሽ?
7 ወሬ።
እያንዳንዱ ነገር ታስታውሻለሽ?
አስታውሳለሁ።
ምንም የአእምሮ ምናምን ችግር አይደለም?
ችግር አይደለም።
በምን ችግር ነው ወደዚህ መጣሽ?
ትንሽ ከቤተሰብ ጋር እጋጫለሁ። ዩኒቨርሲቲ ተማሪ ነበርኩ። ከቤተሰብ ጋር ስጋጭ ትምህርቴንም በቃ አስተውኝና ወደዚህ እንዳገግም ወደዚህ አስመጡኝ።
ሱስ ውስጥ ምናምን ነበር?
አዎ፣ ሱስ ውስጥ ገብቼ ነበር።
አሁን እንዴት ነው ያለሽበት?
አሁን ደህና ነኝ በጣም፣ አሁን ደህና ነኝ።
የት ነው ያሉት ቤተሰቦች?
አርባ ምንጭ ናቸው። አርባ ምንጭ ናቸው። ከነሱ ጋር ነው የምኖረው። ቤት።
ይጠይቁሻል ቤተሰቦች እየመጡ ምናምን?
ይመጣሉ። ቅዳሜ ቅዳሜ ዘመድ ይጠይቃሉ። መጥተው ይጠይቃሉ ቅዳሜ ዕለት።
አሁን ደስተኛ ነሽ ያለሽበት ሁኔታ?
አሁን ደህና ነኝ። አዎ፣ ብወጣ ደስ ይለኛል።
አይዞሽ፣ ደግሞ አሁን ተሽሎሽ ቤተሰቦችሽም ይሄን ቪዲዮ ያያሉ፣ ሌሎችም ደግሞ አንቺን የሚያውቁ ሰዎች ይሄን ቪዲዮ ስለሚያዩ፣ ዩቲዩብ ስለሚከታተሉ በደንብ ከተሻለሽና ደህና መሆንሽን ካረጋገጡ ከዚህ ይዘውሽ ይወጣሉ።
እሺ።
እንዲሁም ደግሞ አንቺም በገንዘብም ባለሽ ነገርም ደግሞ ወደፊት የሆነ ደረጃ ላይ ደርሰሽ እንደዚህ ጌርጌሴኖን የምታግዥ የምትረጂ ሰው ትሆኛለሽ።
እሺ።
እግዚአብሔር ከአንቺ ጋር።
አሜን።
በርቺ ደግሞ፣ ጠንከር በይ።
እሺ፣ አመሰግናለሁ። እሺ።
ወልደ ሰማያት ገብረ እግዚአብሔር ወለተ ማርያም ወለተ አማኑኤል እያያማን ስነ ማርያም።
በእንተ እግዝእትነ ማርያም መሐሪ መሐረነ ክርስቶስ 12። በሐልዮ በነቢብ በገቢር በስመ አብ ወወልድ ወክብር ለስሉስ ቅዱስ እግዚአብሔር።
Happy birthday to you. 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 Happy birthday. Happy birthday to you. Happy birthday to you. እንኳን ተወለድሽ ማኪሻ። እንዴ አንድ ሁለት ሶስት። እንኳን ተወለድሽ ማኪ። ሰላም፣ እንዴት ናችሁ? ውድ የማክቤን ዩቲዩብ ተከታታዮች፣ አሁን እንግዲህ የምንገኘው ጌርጌሴኖን ነው። እስካሁን እንዳያችሁት ቆንጆ ጊዜ ያሳልፈናል እና ከዛ መሀል ደግሞ እሷ በጣም በጣም ውስጥ ያሉትን ሰዎችን በደንብ ካሉት ህሙማን ጋር በደንብ ቅርበትም አላት። እንዲሁም ደግሞ ለጌርጌሴኖን ማዕከልም ትልቅ እገዛ እያደረገች ያለች እህታችን ነች። ወደዚህ ማዕከል እንዴት መጣሽ?
ወልጄ ያው ብዙ በጎዳና ላይ ያለው ፍጹም ራሴን በማላቅበት ሰዓት ላይ ማዕከሉ ደርሶልኝ አንስቶኝ አስፈላጊው ሕክምና፣ ፍቅር፣ እንክብካቤ ከተሰጠኝ በኋላ ድኜ አሁን ላይ በማገልገል ላይ እገኛለሁ ማለት ነው።
ስንት ጊዜ ሆነ?
ከ7 ዓመት በፊት ማለት ነው።
ከ7 ዓመት በፊት ጎዳና ላይ ነበርሽ። ከዛ በኋላ ወደዚህ
3 ዓመት ፈጀውኝ። 3 ዓመት ለመዳን 3 ዓመት ፈጀውኝ ማለት ነው። ፍጹም ራሴን ማላቅ በእግር ብረት ሰንሰለት ታስሬ የምቀመጥ ነበርኩኝ ማለት ነው። አሁን ላይ ግን ወደ ጤናዬ ተመልሼ ሰራተኛ ሆኜ ከተቀጠርኩኝ 4 ዓመታትን አስቆጥሬያለሁ ማለት ነው። በአሁን ሰዓት ላይ።
የሚገርም ነው። አዎ፣ እዛኛው ማዕከል ላይ አንቺ ጋር ነበር communicate
ከኔ ጋር ነበር። እውነት ነው። አዎ፣ ከኔ ጋር ነበር communicate የምታደርጉት።
እንዴት ነው አሁን ውስጥ ላይ ያሉ ሰዎች ምን ያክል ነው? ለመዳንስ ምን ያክል ጊዜ ይፈጅባቸዋል?
ወዲያው የሚድኑ አሉ። ከጎዳና ላይ የሚነሱት ፍጹም ራሳቸውን የማያውቁ ድንጋይ ለብሰው ማዳበሪያ ተንተርሰው ድንጋይ ተንተርሰው ማዳበሪያ ለብሰው ሲኖሩ የነበሩ ወገኖቻችንን ማንነታቸውን ረስተው ትላንትና ትልቅ ቦታ ላይ የነበሩ ሰዓሊ፣ አስተማሪ፣ ኢንጂነር በትልቅ ደረጃ ላይ የነበሩ ነገር ግን ማንነታቸውን ማጣት ሱስ ደብቆት የነበሩ ወገኖቻችንን ማዕከሉ እያነሳ ወደ ቀድሞ ማንነቱ እየመለሰ ይገኛል በአሁኑ ሰዓት ማለት ነው። የመዳናቸው ሁኔታ ደግሞ ላልከኝ ወዲያው በአመት የሚድኑ አሉ፣ በ6 ወር የሚድኑ አሉ። ምንድን ነው የሚደረግላቸው? አስፈላጊው እንክብካቤ፣ ፍቅር፣ እገዛ ነው የሚደረግላቸው። የስነ ልቦና ዶክተር አለ፣ እገዛ ያደርግላቸዋል። ከዛ ባሻገር ተንከባካቢዎች አሉ፣ ነርሶች አሉ። በእነሱ አማካኝነት እንክብካቤ ሲደረግላቸው የመዳን ተስፋቸው ወዲያው እየለመለመ ይሄዳል ማለት ነው።
አሁን ልክ እንደ አንቺ እንደዚሁ ወደዚህ ማዕከል ለመዳን ወይም ደግሞ ትሪት ለመደረግ መጥቶ ከዛ በኋላ ድኖ አገልግሎት ላይ ያሉ ሰዎች በጣም በቁጥር ስንት ይሆናል?
25ቶቻችን ሰራተኛ ሆነን ተቀጥረናል ማለት ነው። 450ው ደግሞ ድነው ከማህበረሰቡ ጋር ተቀላቅለዋል ማለት ነው። አጠቃላይ 475 ደርሰናል የዳን ነው ማለት ነው።
የዳን።
25ቶቻችን ወደ ቤተሰብ ጋር እንቀላቀልም እዚህ በዚህ ማዕከል ላይ መቀጠር እንፈልጋለን ብለን ተቀጥረን በየቦታው ላይ ሆነን እያገለገልን እንገኛለን በአሁኑ ሰዓት ማለት ነው።
ምን ይሰማሻል አሁን ከዛ ነገር ወጥተሽ አሁን ላይ እንደዚህ አይነት በጎ እንትን ላይ እየተሳተፍሽ መሆኑ እንዲሁም ደግሞ ከዚህ በፊት እንዳንቺ ከነበሩ ሰዎች ጋር በምታሳልፍበት ጊዜ አሁን ምን ይሰማሻል? ያለው
እኔ በእውነት በጣም ነው ደስ የሚለኝ። ማለት በቃ ልሞት የደረስኩኝ የነበርኩ ሰው ነኝ። ማንነቴ ረስቼው የነበረ ፍጹም በቃ ትድናለች ተብሎ እንኳን ከቤተሰብ እስከ መንገደኛ ሁሉም በጎዳና ላይ ያለው ተስፋ ቆርጠውብኝ ትድናለች ብሎ ማንም ሰው ያልጠበቀኝ ሰው ነኝ። በአሁን ሰዓት አስፈላጊው ሕክምና፣ ፍቅር፣ እንክብካቤ ሲደረግልኝ በጌርጌሴኖን ጥላ ስር ለ3 ዓመት ቆይቼ እዚህ ጋር እንደምታዩኝ ድኜ ደግሞ ሰራተኛ ለመሆን በቅቻለሁ ማለት ነው። ትልቁ ሚና የተጫወተልኝ የህይወቴን ማለት ነው ጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል በዚህ አጋጣሚ በጣም ነው የማመሰግነው ማለት ነው። ጌርጌሴኖን ባይኖር ለእኔ ሟች ነበርኩኝ ማለት ነው። አሁን ላይ ግን እንደምታዩኝ ሞቴ እንዳላዛር ተቀይሮልኝ በአሁን ሰዓት ሰራተኛ ሆኜ እያገለገልኩኝ እየሰራው እገኛለሁ ማለት ነው።
በጣም ደስ ይላል። እግዚአብሔር እኔ አላቅም። እኔ በእንደዚህ አይነት ህይወት ውስጥ እንዳለፍሽ
በዚህ አዎ አልነገርኩክም እንጂ አልጠየከኝም እንጂ አብዛኛው ሰዎች ሲመጡ የምናገረው ነገር ነው ማለት ነው።
በጣም ደስ ይላል።
እኔ reception ላይ እኔም ብቻ አገኛችሁ እንጂ 25ቶቻችን ማድቤት ላይ፣ laundry ቦታ ላይ፣ በተለያየ ቦታ ላይ ሆነን ተንከባካቢ ላይ እንዲሁም ማለት ነው እያገለገልን እንገኛለን ማለት ነው። ከኔ ያልዘለለ ህይወት ያላቸው ነው ማለት ነው።
በጣም ደስ ይላል። አሁን በቀን ቢያንስ ከ3 ጊዜ በላይ የማብላት ስርዓቶች ይኖራሉ።
እውነት ነው።
እንዲሁም ደግሞ ያው የአእምሮ ህሙማንም ስላሉ በጣም የማስቸገርም ምንም እኔ አላቅም ማለት በቀን 3 ጊዜ ይቅርና እናንተ ደግሞ 24 hours አንድ ላይ ናችሁ።
እውነት ነው።
የማይተኙ አሉ፣ በጣም የሚያስቸግሩ አሉ ምናምን።
እውነት ነው። እውነት ነው።
እንዴት ነው ይሄን ነገርስ መቆጣጠር የምትችሉት? አሁን አንድ ጊዜ ለማብላት ራሱ ያለው ፈተና እኔ እንዳየሁት ከሆነ
አዎ፣ ምንድነው የሚደረገው? ሰዎች ልክ እንደናንተ ማለት ነው ክርስትና፣ ሰርግ፣ 40 እንደዚህ 80 የተለያዩ ፕሮግራም ሲኖር ልደትም እንደዚህ እንደናንተ ዛሬ ልደት እንዳከበራችሁት ማለት ነው የተለያየ ፕሮግራም ሲኖራቸው መጥተው አብረውን ያከብራሉ ማለት ነው። ነገር ግን ሁል ጊዜ በቀን ሶስቴም አራቴም የሚበሉበት ሰዓት አለ ማለት ነው። ለምን ቢባል መድኃኒቱ በራሱ ምግብ የሚያስበላ ስለሆነ ማለት ነው። ነገር ግን እነዚህ ልደት፣ ሰርግም፣ ክርስትናም እንደዚህ የሚደግሱ ሰዎች በቀን ሶስቱን ጊዜ ቁርስ፣ ምሳ፣ እራት አናገኝም። ነገር ግን ምንድነው የምናገኘው? አሁን ለምሳሌ በቀን ውስጥ ምሳ ፕሮግራም ቢኖራቸው ቁርስና እራት ግን አይኖራቸውም ማለት ነው። ቁርስና እራት በማይኖራቸው ሰዓት ቤት ያፈራውን ነገር ነው የምንመግባቸው ማለት ነው። ቤት ያፈራውን ማለት እንደናንተ የሚመጡ ወገኖች ፓስታም፣ መኮሮኒም፣ ሩዝም እንዲህ የተለያዩ ምግቦችን ያመጡልናል። በብዛት የጤፍ አቅርቦት የለንም። ጤፍ ምንድን ነው? በፊት ሰዎች ጤፍ ሳይወደድ አቅርቦት ያደርጉልን ነበረ። አሁን ግን ጤፍ ከተወደደ በኋላ ሰዎች የጤፍ አቅርቦት ብዙም እያደረጉልን ስላልሆነ ፓስታ፣ መኮሮኒ፣ ሩዝም የተለያዩ ነገር እንመግባቸዋለን። ነገር ግን ለትእዛዝ ሲሆን ምንድን ነው የምናደርገው? ጤፉን ገዝተን ነው የምናዘጋጀው ማለት ነው። እንጀራ ይመገባሉ ማለት ነው። እንደነገርኳችሁ አብዛኛውን ሰዓታቸው ቤት ያፈራውን ነው የሚመገቡት ማለት ነው።
እንግዲህ አሁን በዚህ ማዕከል ውስጥ ያየናቸው ሰዎች በጣም የተለያዩ አይነት በሽታ ያለባቸው የአእምሮ ህሙማን አሉ። እንዲሁም ደግሞ ወድቆ የሚያነሳቸው ያጡ ሰዎች በድህነትም በምንም ከቤተሰብም ደግሞ ተፈናቅለው እንዲሁም ደግሞ በሱስም ለማገገም የገቡ ብዙዎች አሉ።
አሉ። አዎ።
ግን አሁን ላይ ትንሽ ለየት ያለ በሽታ ያለበት ሰው አለ እዚህ ማዕከል ውስጥ የተፈተናችሁ?
ለየት ያው እኛ ሁሉም ፈተና ነው ማለት ነው። በእውነት ለመናገር የጌርጌሴኖን መስራች እግዚአብሔር ራሱ መርጦት ነው እንጂ ለእኛ ሲል አባት አይደለም፣ በእውነት እናት ነው። ለእኛ ሲል እኛ በአሁኑ ሰዓት ማለት ነው እየተረዳን ያለ ነው 455 ነው እየተረዳ፣ ወንዶች 415፣ ይቅርታ፣ ወንዶች 415 ናቸው። ሴቶች ደግሞ 240 ናቸው። አጠቃላይ 655 የአእምሮ ህሙማን ነው በማዕከሉ ላይ እየተረዱ ያሉት ማለት ነው። እነዚህ ወገኖችን እንግዲህ ለብቻው ነው ጥረት እያደረገ ሰዎች በሚያመጡልን ነው። አንደኛ ወንዶች ላይ የቤት ክራይ በቤት ክራይ ውስጥ ነው ያለ ነው። እንደምታዩት እዚህ ጋር ህንፃ ጀምረናል። ሴቶች በተመቻቸ ቦታ አይደለም ያሉት። ነገር ግን ወጪው እንግዲህ ምግባቸውን ስናስብ መድኃኒታቸው በራሱ ሁሉም ነገር እንደዚሁ በወጪ ነው እያስደረገ ያለውና ጌርጌሴኖን መስራች እንግዲህ እንደነገርኳችሁ በጣም ብቻውን ነው እየለፋ እኛን እንደዚህ ሰው እስክንሆን ድረስ እያደረገን ያለው ማለት ነው። አሁንም ማለት ነው እያገገሙ ያሉ አሉ።
በጣም ፈተኑን የምንለው በዳይፐር የሚጠቀሙ 25% ማለት ይቻላል ዳይፐር ተጠቃሚዎች ናቸው። ሽንቴ መጣ ሰገራ መጣ ብለው እንኳን የማይናገሩ ህሙማኖች ከነዚህ መካከል አሉበት ማለት ነው። እንዲሁም እያገገሙ ያሉ አሉ። እነዚህ ሁሉ እየተደረገ ያለው እንግዲህ በህዝበ ኢትዮጵያ ነው እንጂ ምንም አይነት ጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል የገቢ ምንጭ የለውም ማለት ነው። በአጠቃላይ በህዝበ ኢትዮጵያ ነው ማዕከሉ እየተረዳ ያለው ማለት ነው። እንግዲህ ታያችሁ የምናደርገው ምንድን ነው? ቤት ክራይ አለ። የህንፃው ግንባታ እየተደረገበት ያለው በሰዎች እገዛ ነው። እዚህ ጋር ሲሚንቶ፣ አሸዋው፣ ምኑ ምኑ ሰዎች ሲያመጡልን ትንሽ እንቅስቃሴ እናደርጋለን። ሰዎች ደግሞ ሳያመጡ ሲቀሩ እንቅስቃሴው ይቆማል ማለት ነው። በአጠቃላይ ምግባቸው በራሱ መድኃኒታቸው፣ ሁሉም ነገር በህዝበ ኢትዮጵያ ነው እየተሸፈነ ያለው። ምንም አይነት የገቢ ምንጭ የለንም ማለት ነው።
በጣም ደስ ይላል። እስኪ ማስተላለፍ የምትፈልጊው ነገር ካለ እንዲሁም ደግሞ ወደዚህ ማዕከልስ መጥተው ምን ምን ይዘው ቢመጡ ለእናንተ የሚጠቅም ነገር፣ አሁን ዳይፐር ልክ እንዳልሽው ሰዎች ከውጪ በተለያየ አጋጣሚ ይመጣሉና ይሄን ቦታ የማያውቁት በጣም ብዙዎች አያውቁትም ብዬ አስባለሁ። ትንሽ ሌሎችም እንደዚህ አይነት በጎ አድራጎት ማዕከሎች ስላሉ ሰዎች ወደዛ ይሄዳሉና ይህንን ቦታ ደግሞ ለማያውቁ ሰዎች ማስተላለፍ የምትፈልጊው ነገር ምንስ ይዘው ቢመጡ ለእናንተ ይጠቅማል?
ሲጀመር በመጀመሪያ እንደነገርኳችሁ ከጨው ከክብሪት አቅም በህዝበ ኢትዮጵያን ማዕከላችን እየተረዳ ያለ ነው። ማንኛውንም ምግብ ግብዓት ሊሆን ይችላል፣ ጽዳት ግብዓት፣ አልባሳት፣ የሚጫሙትን ጫማ፣ ሁሉም ነገር በህዝበ ኢትዮጵያ ነው ማዕከላችን የሚሸፈነው ማለት ነው። ከአልባሳት ስንነሳ አልባሳት በራሱ ምንድነው የሚደረገው? አሁን ለብሰው አሁን ቀደውት የሚጥሉት ናቸው። አሁን ስናለብሳቸው ማለት ነው። በቀን አንድ ሰው 3-4 ጊዜ ነው አልባሳት የሚቀየርላቸው ማለት ነው። እንዲሁም ዳይፐራቸው ጋር ስንሄድ ደግሞ ዳይፐር ለሚቀይሩት 3-4 ጊዜ ነው የሚቀየርላቸው ዳይፐሩ ማለት ነው። የንጽህና ግብዓት ደግሞ ዲቶል እላያቸው ላይ የሚጸዳዱ አሉ። በዚህ ሰዓት ላይ የሳሙና ግብዓት ሳሙና ያስፈልገናል። እንዲሁም ጽዳት ግብዓቱን ደግሞ ማታ ላይ ፖፖ አስገብተንላቸው ፖፖ ላይ እንኳን የማይጠቀሙ ክፍሎቻቸውን ብናየው ክፍል ላይ የሚጸዳዱ ናቸው ማለት ነው። ጽዳት ግብዓቶችን እንደ ዲቶል፣ በረኪና፣ glove፣ መጥረጊያ የመሳሰሉትን ማምጣት ይቻላል። ማንኛውም ነገር ይዞ ጌርጌሴኖንን ማየት ይቻላል። ከዚህ ባሻገር ግን እኔ እንደ ዳንኩት ግን ሌላ ወገኖቻችን መዳን የሚችሉት መጀመሪያ እግዚአብሔር ነው። ከእግዚአብሔር ቀጥሎ ደግሞ የጌርጌሴኖን መስራች ሊቀ ኅሩያን ዲያቆን መለስ አየለ ትልቅ የህይወት ለሕዝበ ኢትዮጵያ ለአእምሮ ታማሚዎች እየተጫወተ ያለው ሚና አለ። ከዚህም በላይ እግዚአብሔር የልጆቹ አባት ያድርገው፣ ትልቅ ያድርገው። እኛን ሰው ያደረገ እሱ ስለሆነ ማለት ነው። አሁንም ወገኖች እየተረዱ ያሉት በሱ አማካኝነት ስለሆነ ማለት ነው። ሲቀጥል ደግሞ ለሚመጡ ህዝቦች እዚህ ጋር እንደኔ ደግሞ ሊድኑ እያገገሙ ያሉ ወገኖች አሉ። ለነሱ ደግሞ ለምሳሌ ይሄ እንደምታዩት ህንፃ ጀምረናል። የዚህ ህንፃ ደግሞ መጨረስ ምንድን ነው የሚሆነው? አረጋውያኖች፣ ህፃናቶች፣ ዳይፐር የሚጠቀሙት እንደገና ወጣቶች እያገገሙ ያሉ ነገ ሊድኑ ያሉ ተስፋ ያላቸው እንደዚሁ እየዳኑ ያሉ አሉ። እነሱ ደግሞ ቦታ ቦታ እንዲይዙልን እንፈልጋለን ማለት ነው። ይሄ ሁሉ የሚሆነው ግን ህንፃ ሲያልቅ ነውና ያው ከምግብ ግብዓት፣ ጽዳት ግብዓቱን ሁሉንም ማገዝ ይቻላል። ከዚህ ባሻገር ደግሞ ይሄን ለሚመለከቱ ህዝቦች ሁሉ የማስተላልፈው መልእክት ቢኖር ምንድን ነው? ህንጻችንን መጥተው ቢያግዙን ነው የምለው።
በጣም እናመሰግናለን። እንግዲህ በጣም ቆንጆ ጊዜ ነው ያሳለፍነው። እግዚአብሔር በሚያውቀው እንደዚህ አይነት ፕሮግራሞች ሲኖሩ እዚህ ቦታ ላይ ከነዚህ ሰዎች ጋር ማክበር አንዱም ግዴታችን ነው። ጌታችን ኢየሱስ ክርስቶስ ሲመጣ የሚጠይቀን ይሄ ነው። ስራብ አብልታችሁኛል፣ ስጠማ አጠጥታችሁኛል፣ ታምሜ ጠይቃችሁኛል ነው የሚለውና ይህንን ነገር ማድረግ ለኛ ለክርስቲያኖች ደግሞ ግዴታችን ነው። እንዲሁም ደግሞ ለሌሎችም በሌላ እምነት ውስጥም ላላችሁ ደግሞ ይሄ ግዴታ ነው። በጎ ዓላማ በጎ ነገርም ስለሆነ እግዚአብሔር በሚያውቀው እኔ ኖሮኝ አይደለም ዛሬ እዚህ ቦታ ላይ የመጣሁት፣ ግን ብር አልባሌ ነገር ላይ ይጠፋል በተለያየ አጋጣሚ።
ግን እንደዚህ ደግሞ እኔም ደስተኛ ሆኜ ውስጤም ደስተኛ ሆኖ እግዚአብሔርም ተደስቶበት እንዲሁም ደግሞ እንግዲህ ባለልደቷም ባለቤቴም ደስተኛ ሆናበት ይሄን ነገር ለማሳለፍ የወሰንኩት በቃ ከዚህ በላይ የሚያስደስት ነገር የለም ነው። ለነዚህ ለታናናሾች ባደረግነው ነገር ትንሽ ነገር ነው ያወጣነው። ለነገር ግን ነገ ላይ በተለያየ ነገር በጸሎትም በምንም በምንም እግዚአብሔርም ሊሰማን የሚችለው እንደዚህ አይነት ነገሮችን ስንሳተፍ ነውና እግዚአብሔር አምላክ ከኛ ጋር ይሁን። በጣም ጥሩ ጊዜ አሳልፈናል። ትላንትና እንግዲህ እህቴ ህመም ላይ ነው ያለችው። ስለዚህ እችን ህመምተኛ እህቴ ለማዳን ስል ወደ ህዝቡ ወጥቼ ብዙ ነገሮች እያደረግን ነበር ሰሞኑን ታውቃላችሁ። ነገር ግን ህሙማንን ደግሞ እያሰብኩኝ እህቴ እንድትድንልኝ ጸሎት ማድረግ ለኔ ትልቅ ነገር ነውና እዚህ ቦታ ላይ መጥቼ ይሄን ነገር በማድረጌ በጣም ደስተኛ ነኝ። እግዚአብሔር አምላክ ደግሞ ልባችሁ የፈቀደ እውነት ደግሞ እንደዚህ አይነት ተሰምቷችሁ ይሄንን ቪዲዮ አይታችሁ ተሰምቷችሁ መጥታችሁ ደግሞ እዚህ የበኩላችሁ እንድታደርጉ በእግዚአብሔር ስም እንጠይቃለን። እናመሰግናለን። እንግዲህ እንኳን ተወለድሽ ለባለ ልደቷ ለውዷ ባለቤቴ እንኳን ተወለድሽ። አንቺም ደስተኛ እንደሆንሽ አምናለሁ። እንዲሁም ደግሞ እግዚአብሔር በዚህ ደግሞ በጣም ደስተኛ እንደሆነብኝ አምናለሁ። ከነ ኃጢአቴ ከነ በደሌ እዚህ ቦታ ላይ ተገኝቼ በኩሌን በማድረጌ በጣም ደስተኛ ነኝ። ጌርጌሴኖን እናመሰግናለን።
እሺ፣ መለስ አየለ እባላለሁኝ። የጌርጌሴኖን የአእምሮ ህሙማን መርጃ የዚሁ የማዕከሉ መስራችም ስራ አስኪያጅም ሆኜ እያገለገልኩ እገኛለሁ። እንግዲህ ማዕከላችን ጌርጌሴኖን ከተመሰረተ አሁን መስከረም ሲመጣ፣ አሁን ነሐሴ ላይ አይደለም ያለነው፣ መስከረም ሲመጣ 20 ድፍን ዓመታችን ይሆናልና በዚህ 20 ዓመታችን ውስጥ ከ1500 በላይ የሚሆኑ የአእምሮ ህመምተኞችን ከጎዳና ላይና ከእምነት ተቋማት ደጅ አንስተናል። አንስተንም ወደዚህ ወደ ተቋማችን አስገብተን እንክብካቤ እያደረግን እንገኛለን። በዚህም በ20 ዓመታት ውስጥም ደግሞ የነበረንም እንትን በኪራይ ቤት ነው። ይሄን ኪራይ ቤት ደግሞ እንግዲህ ከጊዜ ወደ ጊዜ ኑሮን በተወደደ ቁጥር ኪራዩም እየጨመረ በዛው ልክ ሄዶብን ከተማ አስተዳደሩ ላይ ደጅ ጠንተን እንግዲህ ከተማ አስተዳደሩም ይሄንን እንደምትመለከቱት ይሄንን አሁን በነፃ ሰጥቶን 3000 ካሬ ሜትር ቦታ ነው። እንደምትመለከቱት ግንባታ ጀምረንበት እንግዲህ ወደ ሶስተኛ ወለል አካባቢ ደርሰናልና ይሄንን ግንባታ አስመልክተን ነው ዛሬ እንግዲህ የሚዲያ አካላትን ጠርተን የደረስንበትን ያለንበትንም ሁኔታ ለማስረዳት ነው የጠራነውና በዛ ላይም ነው የምንገኘው ዛሬ ላይ። ማዕከሉ አሁን ላይ በተጨባጭ ሴቶችና ወንዶች 660 አእምሮ ህመምተኞች እዚሁ ማዕከል ውስጥ እየታገዙ ይገኛሉ። እነዚህም የሚታገዙት አገር በቀል በጎ አድራጎት ከመሆኑም አንጻር ቁርስ፣ ምሳ፣ እራት ሕክምናቸውንም ምናቸውም እዚሁ ነው እና አገር በቀል መሆኑም ደግሞ ሌላ ትንሽ ጠንከር የሚያደርገው ከድጋፍ ከውጭ የምናገኘው ነገር የለም፣ የሀገር ውስጥ ነውና ህብረተሰቡ አቅሙ በፈቀደ አንድ ሳሙና፣ አንድ ክብሪት፣ ስኳር፣ ሻይ ቅጠል እንዲህ እያለ በአቅም በአቅሙ አምጥቶ በሚለግሰን ነው ህሙማኑን እያገዝን የምንገኘው። አሁን አሁን ላይ ደግሞ ሰው ሙት ዓመቱን፣ ሰርጉን፣ ልደቱን እዚህ እያደረገ ነው የሚገኘው። ይሄም ደግሞ ለኛ ትልቅ በር፣ ትልቅ ነገር እያደረገ ነው። በሰርጉም አማካኝነት፣ በልደቱም አማካኝነት፣ በሙት ዓመት መታሰቢያውም አማካኝነት የሚመጡ ሰዎች ናቸው እንዲህም አለ ወይ እያሉ እያወቁ የሄዱትን እንጂ እኛም ብዛም ለሚዲያ ብዛም ቅርቦችም አይደለንም እና በዚህ በዚህ ነው እየተጋገዝን ያለነው። አሁን በማዕከሉ ውስጥ በጎ ፈቃደኛ አገልጋዮች እንዳሉ ሆነው ቋሚ ሰራተኛ በጎ ፈቃደኞችን ጨምሮ 100 ሰራተኞች አሉ። እነዚህ ህመምተኞችን የሚያገለግሉ፣ አገልግሎቱም ደግሞ 24 ሰዓት ነው። ሐኪሞች አሉን፣ የስነ አእምሮ ሐኪሞች አሉ፣ ላቦራቶሪ አለ። ሙሉ የሕክምና ሐኪሞች አብረው 24 ሰዓት አገልግሎት እየተፈራረቁ አገልግሎት ይሰጣሉ። በተመሳሳይ ህሙማን የሚንከባከቡ ወንድም እህቶቻችን ደግሞ አብረው የሚያድሩ የሚውሉ አሉ። እንደዚሁ አብሳዮችም ነውና የሚዘጋ ልክ የሆስፒታል እንትን ነው። ምክንያቱም አይምሮ ህመም ተኝቶ የሚያድረው አይበዛም። በብዛት ያው ህመሙም ሲያስጮኸው፣ ሲያስለቅሰው፣ ሲያዘምረው እንዲህ ነው እየሆነ የሚያድረውና ከዛ አንጻር አገልግሎቱ በአጠቃላይ 24 ሰዓት ነውና እነዚህን ህሙማን ነው እንግዲህ እያገለገልን የምንገኘውና ይህንን እንግዲህ መልእክት በዚሁ አጋጣሚ ማሳሰብ የምፈልገው ህሙማኑን መታችሁ እንድትጎበኙልን፣ እንድትጠይቁ፣ እንደገና ደግሞ የጀመርነውንም የህሙማን ማዕከል ግንባታ በአቅማችሁ ባላችሁበት ሆናችሁ ማገዝ ይቻላል። ሲቻል ደግሞ መታችሁን ብትጠይቁ ደስ ይለናል እና አንድ ሲሚንቶ በመግዛት፣ በሙያችሁ መታችሁ በመርዳት፣ በማገዝ፣ እንደዚሁ ደግሞ መምጣት ባትችሉ እንኳን እነዚህ ህመምተኞችን እግዚአብሔር ይማራችሁ ብላችሁ እንደየእምነታችሁ በጸሎት ብታስቡን በጣም ደስ ይለናልና ይህንን በማድረግ ከጎናችን ሁኑ።
እዚህ ማዕከል ውስጥ ገብተው አገግመው የወጡ ብዛት ቁጥር ማወቅ ይቻላል?
አዎ፣ ከ450 በላይ ሆነዋል አሁን ላይ ባለን እንትን እና ከዛ ውስጥም ምናልባት ቅድም እንዳያችኋት እንደነ አፎሚ አይነቱ 25 አሉን። አሁን እዚሁ ድነው አገግመው ሰራተኛ ሆነው staff ሆነው እያገለገሉ ያሉ አሉ። እንደነሱ አይነቱ ደግሞ የቻለ ወደ ቀደመው ህይወቱ ተመልሶ፣ ወደ ነበረበት ስራ ተመልሶ ህይወቱን እያስተዳደረ ልጆች ወልደው አግብቶ የሚኖሩ ደግሞ አሉ። ስለዚህ በአጠቃላይ የአእምሮ ህመም እኛ ባለን ተጨባጭ ሁኔታ ጊዜ ይወስዳል፣ እንክብካቤ ይፈልጋል እንጂ ይድናል፣ ይድናል። እግዚአብሔር ይመስገንና ይድናል። ይሄንን ነው እኛ እያየን ያለነው። ስናይ አንዴ አይምሮውን የሳተ ሰው አይመለስም ብለን እናስብ ነበር። ነገር ግን በተጨባጭ በምናየው ነገር ድነው ወደ ቀደመው ህይወት ተመልሰው ራሳቸውን እያገዙ ያሉ ወንድም እህቶቻችን አሉና በጣም ደስ የሚል ነገር ነውና እንግዲህ ጠይቁን፣ ጎብኙን ለማለት እንፈልጋለን።
ደስ ብሎናል። በክህነቱም አገልጋይ መሆንክን አውቀናል። እንግዲህ በጣም ትልቅ ነገር ነው። እግዚአብሔር ያክብርልን።
አሜን።
እንዲሁ ደግሞ ከዚህ በላይ የምታገለግልበት እድሜና ጤና ይስጥህ።
አሜን።
ይህም ማዕከል ሰፊ ሆኖ ብዙዎች የሚጠቀሙበት፣ ብዙዎች የሚደኑበት ቤት ያድርገው።
አሜን።
በጣም ነው የምናመሰግነው። ከኛ በላይ እንግዲህ እግዚአብሔር ነው የሚደርሰውና እግዚአብሔር ምሕረቱን ይላክላቸው እንዲሁም ማገዝ የምትፈልጉ ሰዎች ከታች account እናስቀምጥላችኋለን።
አሜን። አሜን።
የበኩላችሁን እያደረጋችሁ ከዚህ ማዕከል ጎን ለመቆም ልባችሁን እግዚአብሔር ያራራልን እላለሁ። እናመሰግናለን።
አሜን አሜን። እግዚአብሔር ይስጥልን።
ስንወጣ ጠብቋል አገኝቶ። ሰላም፣ እንዴት ናችሁ? ውድ የእንዲህ ቲክቶክ ነው፣ የዩቲዩብ ነው የመሰለኝ ያለው። ወዳችኋለሁ guys። ሁላችንም እንግዲህ ትንሽ ነገር ቢሆን ማሽን ብቻ አይደለም፣ እግዚአብሔርንም ለማስደሰት ወደዚህ ቦታ መጥተናል። ሁሉም ደግሞ እዚህ ጋር ያሉ ሰዎች።